15 ዓመት ያለ ደሞዝ የሰራች ሁኔታችን ላስታውቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ወገን? እህታችን ሀዋ ሁሴን ትባላለች። የተወለደችው አርሲ ክልል ኢጦሳ ወረዳ ኢታያ የሚባል አካባቢ ነው። በኢትዮጵያን አቆጣጠር በ2000 ዓመተ ምህረት አካባቢ ከሀገር ቤት የወጣችው ወደ ሶሪያ ነው ያቀናችው። ዛሬ ኑሯ ሶሪያ ላይ ነው። አንድ ሁለት ብላ 15 ዓመት አስቆጥራለች። ያለ ምንም ደሞዝ፣ ያለ አንድ ሳንቲም ማለት ነው። እና እህታችን ድረሱልኝ፣ እርዱኝ እያለች ነው። እቺ እህታችን እናትም ሆነ አባት የላትም። ይህ information የደረሰኝ ከአጎቷ ልጅ ነው። የአጎቷ ልጅ እዚህ እኔ የሚኖረው አካባቢ ስለምትኖር ሰሞኑ በተከሰተው ቪዲዮ እህታችን ላይ በጆርዳን ሀገር አጭር ቪዲዮ አይተን ሁላችንም ድምፅ ሆነን ነበረ ለልጅቷ። አልሐምዱሊላህ፣ ዛሬ በእናንተ እገዛ፣ በአላህ እገዛና በእናንተ እርዳታ ከዛ መከራ ወጥታለች እህታችን። ተመሳሳይ እህታችንም ዛሬ እናንተን እርዳታ ትፈልጋለች። ነገሩ ግን ሁኔታው በጣም ይከብዳል። ስልክ ቁጥርም የምትጠቀሙ social media አንድም የለም እና አንድም social media የምትጠቀምበት የለምና አስቸጋሪ ሁኔታ ላይ ነው ያለችው። ኢቷ አንዳንዴ አልፋ ከአመት ወይ ከ6 ወር አንዴ የምታናግረው በሜሴንጀር ነው። ሜሴንጀሩ ደግሞ የማዳሟ ነው። እንግዲህ የማዳሟ ፎቶም ሆነ ሜሴንጀር ፌስቡኳ አለን። አንድ ወንድም ከሷ ጋር ከፌስቡክ ላይ ያገኘ ነው፣ ከሷ ጋር አለ። ባሏ አይሁን ወንድሟ አይሁን አናቅም። የእነሱ ፎቶ ማለት ነው። ይህንን information እና ሌላም ሊሰጣቸው ኢቷም ሊያገናኛቸው ይችላሉ። እንችላለን፣ እህታችንን እንረዳታለን የምትሉ አካል ካላችሁ ስልክ ቁጥሩ፣ የዋትሳፕ ስልክ ቁጥሩ 00966556123603 hi ብላችሁ አናግሩ። ሌላ ተጨማሪ information ሰጣችኋለሁ። እባካችሁ ለአላህ ብላችሁ፣ በምታምኑት አምላክ ብላችሁ፣ ሌላችሁ ደግሞ የማትችሉ ከሆነ share እና ጸሎት ዱዓይ አርጉላት። 15 ዓመት ተውና 5 ቀን ያለ ደሞዝ በነፃ ለሰው መስራት ይከብዳል። ሰዎች እኛ ላይ ምን እንደሚደርስብን አናቅም። እና እቺ እህታችን ዕጣ ፋንታ እዚህ ላይ ወድቋል። 15 ዓመት እድሜዋን እዛ ጨርሳለች። እና እባካችሁ እንርዳት፣ እባካችሁ ለአላህ ብላችሁ share አድርጉ።
ሰላም፣ በፈጣሪ ስም ይዣችኋለሁ። ሁላችሁም ይህን ቪዲዮ የምታዩት share እያደረጋችሁ አግዟት። እኔ ቤይሩት ውስጥ ነው የምገኘው። ሽንት ቤት እየቆለፉብኝ ነው የሚሄዱት። የምበላው የምጠጣው ምግብ የለኝም። ይህን ቋንቋ የምታውቁትም የማታውቁትም አግዙኝ። እኔ የተወለድኩት ቆቆሳ የሚባል ቦታ ነው፣ ዳንሻ የሚባል ቦታ ላይ እና ድረሱልኝ፣ ድረሱልኝ በአላህ እያለቻችሁ ነው። እህታችሁ ናት። ቤሩት ያላችሁ ድረሱላት። በደላላ ሄዳ ነው፣ ደላላዎች ናቸው የሸጧት ወደ ሌላ ቦታ። እና አገር ለመግባት ራሱ እፈልጋለሁ፣ ግን እሱን ራሱ አልቻልኩም፣ አግዙኝ እያለች ነው። እና አግዟት የምትችሉት፣ እማችሉ share እያደረጋችሁ ለሚችሉት አድርሱላት። እና እናንተ ማልቀሳችሁ ምንም ፋይዳ የለውም ለሷ። Share እያደረጋችሁላት ለሚችሉ አሳልፉና እርዷት እባካችሁ፣ በፈጣሪ ስም እባካችሁ።
ኢትዮጵያውያን ዛሬ ሰላም አልላችሁ። ለምን ብትሉ ቤት ውስጥ የሚደርስልኝ ሰው ጠፋ። ለእኔ ለአንድ ሰው፣ ለአንድ ኢትዮጵያዊት እህታችሁ የሚደርስ ሰው ጠፋ። ሰዎቹ ከጠዋት እስከ ማታ እያስፈራሩኝ፣ መስፈራራ በዛብኝ፣ አቃተኝ። ምን ልሁን እስቲ? መሬት አይውጠኝም፣ ሰማይ አይውጠኝም። ምን ልሁን እስቲ ንገራችሁ ንገሩኝ። የሚደርስልኝ ሰው ጠፋ። አንድም ሰው። እኔ እህታችሁ አይደለሁም? ለፈጣሪ ስትሉ እርዱኝ፣ እርዱኝ፣ ከዚህ እንዲወጣ እርዱኝ። አሁን አሁን ገደሉኝ ብዬ ሸኮክ ባለ ቁጥር፣ ድምጥ በሰማ ቁጥር መስፈራራ በዛብኝ። ለአብርሽ አደርሱልኝ። ሰፈሩን አላውቅም የት እንደሆነ። እኔ 4 ዓመት ቤት ውስጥ ነው የተቀመጥኩት። ደሞዜን ብቻ ነው የጠየቅኩት። በእናታችሁ እርዱኝ፣ ለፈጣሪ ስትሉ እርዱኝ። እኔ የታችሁ ሊቀየር ብዬ ነው የመጣሁት፣ ግን አልሆነም። ሰዎቹ እያስፈራት ሊገሉኝ ነው መሰለኝ። እኔ እንጃ አሁን ሳበቃልኝ።
እኔ እንጃ የሚሆነውን ግራ
ሰላም ውድ ኢትዮጵያኖች፣ አሁንም የተለመደው ትብብራችሁን በአክብሮት ጠይቃለሁ። ይቺ እህታችን የምትገኘው ቤሩት ውስጥ ነው። አሰሪዎቼ በስራ በጣም ይጎዱኛል። የሚበላ የሚጠጣም አይሰጡኝም። ከዛም አልፎ ተርፎ መኖሪያ ቤቴ ሽንት ቤት ውስጥ ነው ዘግተውብኝ የሚውሉት። በስራ ሰውነቴ ተጎድቷል። በሰላም ወደ ሀገሬ መመለስ ብቻ ነው የምፈልገው። ሊያሳፍሩኝ ፈቃደኛ አይደሉም ብላለች። እባካችሁ ቤሩት የምትገኙ አሁንም የተለመደው ትብብራችሁን ቆንስላ ቤቱም አስቸኳይ እርምጃ ወስዶ እህታችንን እንዲታደግልን በአክብሮት እንጠይቃለን። ከዛ በአጋጣሚ በሰው ስልክ ነው ልጅቷ የተቀረጸችው። አሁንም ይህች እህታችን ያለችበት ሁኔታ አናውቅም። ባካችሁ ዘር ሃይማኖት ሳትለዩ እንደተለመደው ትብብር አድርጉልኝ። Share duet በማድረግ ትብብራችሁን ግለጹልኝ። Uummata qashtii, viidiyoo kana duet share gochuudhaan obboleettii keenya rakkoo keessa akka baasnu adaraa isiniin jedha. Mucattiin viidiyoo kana kaasette illee mucayyoon bilbila hin qabdu. Mucattii kana akkaataa isheen jirtullee ammallee hin beeknu. Adaraa, adaraa, adaraa rabbii nutti
ስደት አይኑ ይጥፋ፣ ድህነት ሄዶ ሀገር አቋርጦ ከሚሞቀው ከእንስፍስፏ